ሰላም ሰላም፣ ውድ የጥሩዬ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን የሰላም ነኝ። የሁሉ ነገር መጀመሪያ ሰላም ነውና በያላችሁበት ሰላም፣ ፍቅር፣ አንድነት ብዝት ይበልላችሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉን የሰላም የጤና የፍቅር ያድርግልን። የሰላም ዘመን የሰላም ጊዜ ያድርግልን። መልካም በዓል። ዛሬ ከባለፈው ካቆምኩበት ምንትኑ ውእቱ ሰብእ፣ ሰው ምንድን ነው? የማንነትን ትርጉም ፍለጋ በመምህር ዶክተር ዘበነ ለማ የተዘጋጀውን ጽሑፍ አነብላችኋለሁ። ከባለፈው የቀጠለውን ያለፈውን የናቁ የሚጨነቁ ናቸው የሚለውን አብረን እናነባለን። ያለፈውን የናቁ የሚጨነቁ ናቸው። ራስን ለማወቅ ያለፈውን ደግ ታሪክ መማርና መመርመር ወሳኝ እውነታ ነው። የራስን ጥበብ ንቆ ይልቁንም ታሪከ ኢትዮጵያን አናንቆ በረጅም ዘመን ሃይማኖት የተሰነገውን እምቅ ሀብት በመተው የምዕራቡን ዓለም ፍጻሜውን የማያምረውን መንገድ መከተል ለጊዜው ቢመስልም ኋላ ላይ ወደ ተግባር የሚለወጥበት ጊዜ ትልቅ የሀገር ክስረትን ያመጣል። አስተዋይ የሆኑ ስለ ኢትዮጵያ ሀገራቸው ቆጭቷቸው በወጣትነት እድሜያቸው በተለያየ ሁኔታ መስዋዕትነትን እየከፈሉ ሀሳባቸው አንድ ሆኖ በጥቃቅን ጉዳዮች የተለያዩ ፖለቲካዊ ድርጅቶች ለምሳሌ ኢህአፓ፣ መኢሶን፣ ሰደድና ኢጫት ውስጥ የነበሩ ሰዎች ብታገኟቸው ያለፈውን የኢትዮጵያን ታሪክ ሲያደንቁና መሰረታቸው ውጫዊ ማድረጋቸው ግን የሚቆጫቸው ናቸው። ዛሬም ቢሆን ምድረ ናህይ የምትሆን ሀገር እንዲኖረን ያለፈውን የአባቶቻችንና የእናቶቻችንን ጥበብ ልንመረምርና ልንይዘው የሚገባ ነው። የአክሱም ሐውልት ከአንድ ድንጋይ እንዴት ተቀረጸ? መቀረጽ ብቻ ሳይሆን እንዴት ተተከለ? እንዴት ተተክሎ ቆመ? ቅዱስ ላሊበላ እንዴት ከአንድ ድንጋይ ወቅሮ ደብራቱን አነጸ? የዓለም ስልጣኔ ጥበብ በኢትዮጵያ ተጸንሶ አድጎና ጎልምሶ በሜሶጶጣሚያ አብርቶ ለዓለም የተረፈ የሚለውን መረዳት ከዚህ የሚበልጥ ሰጣሂት የሆነ ገላላጭ እውቀት ከሰማይ በታች ድንቅ ነገር ነው። የኢትዮጵያ ልጆች የቆጡን አወርድ ብላ የብብቷን ጣለች የተባለው አባባል ለ70 ዓመታት ያህል እየደረሰባቸው ነውና የዛሬ ልጆች ሆይ በጸጸትና በቁጭት ነገን እንድትወድቁ ዛሬ ማንነታችሁን እወቁ። የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ ሁሉ ራስን ማወቅ ደግሞ የማስተዋል መጀመሪያ ነው። ግራ መጋባት። ለዓለም ሁሉ የሚደንቅ አንድ ነገር ቢኖር የነፃውያን ምድር ኢትዮጵያ ዛሬ ልጆቿን በሕግና በስርዓት ይዛ ለመኖር እንዴት ግራ ገባት የሚለው ነው። ከኢትዮጵያ ውጭ ያሉ የአፍሪካ ሀገሮች ግራ ተጋባን ብለው የሚገልጹት በነበራቸው ቅኝ ግዛትና ጭቆና እንደሆነ በራሳቸውም አንደበት በሌሎቹም ጉዳዩን ባጠኑ ምሁራን የተገለጠ ነው። ይህ ችግር ደግሞ የቅኝ ግዛት ብቻ ሳይሆን በባርነት ቀንበር ተጠፍረው ከአፍሪካ ተግዘው ወደ አዲሱ ዓለም የተወሰዱት ዛሬ አፍሪካውያን አሜሪካን ተብለው በሚጠሩትም ወንድሞቻችን ነው።
ከዚህ ጉዳይ እጅግ የሚደንቀኝ የታሪክ ክስተት አለ። አውሮፓውያን በ1492 ጀምሮ አዲሱ ዓለም ወደ ተባለው የአሜሪካ ምድር ለመስፈርና ቅኝ ለማድረግ ጉዞ የጀመሩበት ነው። ይልቁንም ስፔን፣ ፖርቱጋል፣ እንግሊዝና ፈረንሳይ ቀዳሚ ተጠቃሽ ናቸው። በተለይም እንግሊዝና ስፔን ባላቸው እሽቅድምድም በውስጡም ሃይማኖትን ባዘለ ፉክክር ምድሩን ለመውረስ የቸኮሉ ነበሩ። በተለይም የዛሬውን የሰሜን አሜሪካን ግዛት እንግሊዞች በ1607 ጀምረው ምድሩን የራሳቸው ማድረግ ጀመሩ። ከሀገሩ ነዋሪዎች ቀያይ ህንዳውያን ጋራ በጦርነት በስምምነት የበላይ ሆነው ሀገሩን ወሰዱት። ሀገሩም እጅግ ሰፊና እርሻቸውም በጀመሩ ጊዜ በቀላሉ የሚወጡበት ባይሆኑም ወደ አፍሪካ ባሪያ ሊያደርጉት በታላቁ አትላንቲክ ውቅያኖስ በመርከብ ዘመቱበት። እየጫኑም አመጡት። ሲያመጧቸው ጉልበት አላቸው፣ ጠንካሮቹን ወንዶችንም ሴቶችንም ነበረ። በዚህ የአትላንቲክ የባሪያ ንግድ ከ1526 እስከ 1867 ድረስ ብቻ ወደ 13 ሚሊዮን የሚጠጉ አፍሪካውያን ወጣቶች ሲሸጡ ወደ አዲሱ ዓለም አሜሪካ የደረሱትም 11 ሚሊዮን አይሞሉም ነበረ። ይህ ቁጥር አብዛኞቹ የሚስማሙበት ሲሆን በሚሊዮን የሚቆጠሩ የቀሩት የአፍሪካ ልጆች በመንገዱ በሞት ተቀጥፈዋል። እጅግ የሚያሳዝነው በአትላንቲክ ውቅያኖስ ይዘዋቸው ሲመጡ በመርከቡ ላይ በሚታመሙ ጊዜ ከነ ሕይወታቸውም ወደ ውቅያኖሱ ይወረውሯቸው ነበረ። ይህንንም የሚያደርጉት እግዚአብሔርን እናውቃለን የሚሉ በካቶሊኩና በፕሮቴስታንቱ እምነት የሚመሩ ናቸው። ሃይማኖት ስም ሳይሆን ሊተገብሩት የሚገባ ስለ ሰው ልጅም ፍቅር የሞተውን አምላክን አስቦ ደግ መስራት ነው እንጂ። ወደ አሜሪካ ካመጧቸውም በኋላ በባርነት ቀንበር ጠፍንገው የሃይማኖት መሪዎችን ጭምር የሚያስተምሯቸው ሶስት ዋና ዋና ነጥቦች ነበሩ። እነርሱም አንደኛ ጥቁር የተረገመ እንደሆነ፣ ሁለተኛ ጌታን አክብር እንዳይነቃቸው፣ ሶስተኛም አትስረቅ፣ ይህንንም ቢርባቸው እንኳን አንስተው እንዳይበሉ ለመለጎምና የጨነቀን የነጩን የበላይነት እንዲቀበሉ አእምሯቸውን ለወጡ። ማንነታቸውንም እንዳያውቁት ያደረገ አጸያፊ የነጭ ጌቶች የታሪክ ስህተት ነበረ። እጅግ የሚያሳዝነው ተግባር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ እንኳን ለባሮች ብለው የሰው ልጅ እኩልነትን የሚናገሩት የመጽሐፍ ክፍሎችም ቆራርጠው ለዘላለም ለመግዛት በማሰብ የባሪያ መጽሐፍ ቅዱስ አዘጋጅተው ነበረ። ይህ መጽሐፍ በአሁኑ ሰዓት በዋሽንግተን ዲሲ የአሜሪካ ዋና ከተማ በተከፈተው የመጽሐፍ ቅዱስ ቤተ መዘክር Museum of the Bible ለታሪክ ተቀምጦ ይጎበኛል። በዚህ አጋጣሚ ለሰው ልጅ ርኅራሄ ያላቸው መልካም የሆኑ ነጮች ካቶሊኮችና ፕሮቴስታንቶች እንዳሉ መዘንጋት የለበትም። በሌላ በኩል እነዚህ አውሮፓውያን በተለይም ጣሊያን፣ እንግሊዝና ፈረንሳይ የአፍሪካን መሬት ለመቀራመትና አፍሪካውያንን ባሪያ ለማድረግ ጦራቸውን አደራጅተው ተመካክረው ዘመቱ። አሁንም የሚገርመኝ እነዚህ እምነት አለን የሚሉ የካቶሊክና የፕሮቴስታንት እምነት መሪዎችና ተከታዮች ሆነው ሳለ ይህንን የመሰለ የከፋ ተግባር መፈጸማቸው ይደንቀኛል። አፍሪካም ማንነቱን አጣ፣ ቋንቋንም አጣ፣ ባህሉንም አጣ፣ ስነ ምግባሩንም አጣ፣ ሕጉንም አጣ። በሚያሳዝንም ሁኔታ በአእምሮ የነጭ የበላይነት እንዲቀበል ነፃ ልቦናውን ተሰለበ። ይህ ሁሉ ሲፈጸም ከአሜሪካዊውም የአትላንቲክ የባሪያ ንግድና ከአውሮፓ ቅኝ ግዛት ነጻይቱ ሀገር ኢትዮጵያ ብቻ በነጻነት ሰንደቅ ተተክላ የክብርን ባንዲራ አውለበለበች። በአሜሪካም ላሉ የአፍሪካ ዘሮች እንዲሁም ለአፍሪካውያን የነጻነት ዓላማ ሆና በዓለም ሁሉ አበራች። ይህ የሆነውም በ8ኛው ሺህ ዓመት በተገነባ ታሪክና የቃል ኪዳን ምድር በመሆኗ በጀግኖች አባቶቻችንና እናቶቻችን የእምነት ጽናትና ተጋድሎ ነው። ዛሬ ግን ያለው ትውልድ ይህንን በመዘንጋቱ እንዲዘነጋም በመደረጉ ግራ በመጋባት መንፈስ ሲደናበር ይታያል። አውቆም ሳያውቅም የአውሮፓውያን ቅኝ ገዢዎች ሴራ መፈክር አድርጎ ሲለፈልፍ ይታያል። ጣሊያኖች እና እንግሊዞችም በሰፈሩለትና በዘመኑለት በዘር መከፋፈል ግዛው እሳቤ ወድቆ ይገኛል። አንድ ጥርሱን በዘነዘና ይነቀሳል። ይልቁንም ኢትዮጵያ የሚለውን የማይናድ ማንነት እንደመመልከት በአውሮፓ ከፋፍለህ ግዛ ያለው ታሪክ ወድቋል። የጣሊያኑ ፋሽስት ሙሶሎኒ ሊቢያንና ሶማሊያን ከጎበኘ በኋላ ለም መሬት ቢያጣባቸውና አሸዋ ቢሆንበትም ወደ ኢትዮጵያ ያለውን ዶቦንና በአስመራ የነበረውን ኮራዶ ዞሊን የነገራቸው ጥቁሩን መሬት ለመያዝ መግፋት እንዳለባቸው ሲሆን ጄኔራል ዶቦንም ብዙ ብር እንዲከፍሉት ጠየቀ። ዱቼም ለምን ባለው ጊዜ ኢትዮጵያን በጦርነት እንደማይቻል በፕሮፓጋንዳ ግን ዘር ከዘር ከፋፍለን አጣልተን እናሸንፋለን፣ ምድሩንም እንይዛለን ብሎ መለሰ። ከዛም 3 ዓመት በፊት ስለ አገራችን ምስክር በሰጠሁበት እርስ በርስ እንዋደድ በሚል ርዕስ በ social media መስከረም 2009 September 20 16 ገልጨዋለሁ። ዳሩ ግን ፋሽስት ኢጣሊያ ሁለት ጊዜ መጣ። ሁለት ጊዜም ምሱን ቀምሶ ተመልሶ ተመለሰ። ታዲያ ዛሬ ኢትዮጵያን ይህንን የጠላትን ሀሳብ አንግተው በዘር በጎሳና በአምባ በቀበሌና በሰፈር የኔ የኔ ብለው ሲጣሉ ማየት ከዚህ በላይ ውርደት የለም። ደግሞም አንድ ሊታወቅ የሚገባው ጉዳይ ይህንን የማይሳካ አስተሳሰብ በዘር የመከለል የትንሽነት ሀሳብ ቢሳካ እንኳን እንደገና የእከሌ ቤት የእከሌ ቤት እያለ በየጎሳ መሪው እንደሚተላለቅም ለማሳወቅ ዘመነ መሳፍንት ብዙ ሩቅ አይደለም። የሚበጀን ከዚህ ግራ መጋባት ወጥተን ሰዎች እኩል መብት ኖሯቸው ዘለቄታዊ ሰላም የምናገኘው በአንድነት መንፈስ ስንተሳሰብ ብቻ ነው። አንዳንድ ሰዎች እንዳጋጠሙኝ ኢትዮጵያ ከሁሉ በላይ ብዛት ያላቸው ጎሳና ቋንቋ ያላት ይመስላቸዋል። እርግጥ ነው ከ80 በላይ መኖሩ ብዙ ብዙ ነው። ዳሩ ግን በአፍሪካ ውስጥ ካለው ከ3000 ከሚገመተው አንጻር 100 እንኳን አይሞላም። ናይጄሪያ እንኳን 250 የሚደርሱ ጎሳዎች አሏት። የኢትዮጵያ ሕዝብ ሆይ፣ ትንሽ ነን፣ ትልቅ ታሪካችን ነው። ትንሽ ነን፣ ትልቁ ታሪካችን ነው። ልንዋደድ፣ ልንከባበር፣ ልንስማማ፣ ልንስማማ ይገባናል። ተራ የሆነውን ሀሳብ ትተን ይልቅ የሚበላው አጥቶ የሚቸግረውን ወገናችን የሚበላው አጥቶ የሚቸገረው ወገናችንን ራሳችንን በማበልጸግ በብርታት እንቁም፣ በጽናትም እንነሳ። ይህ ሲሆን ማንም አሸናፊ የለም። አሸናፊዋ ኢትዮጵያ ናት። ኢትዮጵያ ደግሞ ስታሸንፍ ልጆቿ ሁሉ አሸናፊ ይሆናሉ። ከዛሬውም የግራ መጋባት መንፈስ ነፃ የሚያወጣን መፍትሄ ይህ ብቻ ነው። አንዱ አሸናፊ ሌላው ተሸናፊ ከሆነ ዛሬ የተሸነፈው ደግሞ ኃይሉን አጠንክሮ ነገ ለማሸነፍ ሲዋጋ ይኖራል። ሁሉም አሸናፊ ከሆነ የሀገር ክስረት ነው። ሀብትና ንብረት ወገንም ሕዝብም በድህነት ሲሰቃዩ ይኖራሉ። ሁሉም ሲያሸንፍ ሀገር ያሸንፋል። ምን ይመስላችኋል? ማን ያሸንፍ? እገሌ ወይስ የእኔ እገሌ የእነገሌ ዘር? ይህ ወደ ውርደት ይመራናልና ይልቅስ ሁሉም ያሸንፍ፣ ድሉም የኢትዮጵያ ይሁንና በአንድ ጥላ ስር እንሰብሰብ። ያኔ የድህነትን ባህር በሰላም መርከብ እንሻገራለን። ለዚህም መሪዎች እንደ ኖህ ትውልዱን ኢትዮጵያ ወደ ተባለችው ሐመር አስገብተው ከመከራ ያተርፋሉ፣ ያድናሉም። መርከቢቱ ኢትዮጵያ። መርከቢቱ ኢትዮጵያ የሚለውን በቀጣይ ጽሁፍ እንመለከታለን። በሚቀጥለው እስከምንገናኝ ድረስ ቸር ያቆየን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ከወደዳችሁት ለጓደኞቻችሁ አጋሩት፣ subscribe አድርጉ፣ ቤተሰብ ሁኑ። በሚቀጥለው እስከምንገናኝ ቸር ያቆየን።